ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ዘወትር ደሳለኝ፣ ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ጎራ ስምና ስራ ብቻ ጥቀስልኝ።
አብይ ሳህሌ ኮሜዲያን።
ተስፋዬ ሞላ መምህር።
የቡድን ስም አውጡ ቢባል ምን መባል አለበት?
ኮሜ።
ኮሜ። ለምን?
ኮሜዲያንና መምህር።
ኮሜ ይሁን። ከዛኛው ጎራ ስምና ስራ ብቻ ጥቀስልኝ።
ቢኒያም ብርሃኑ አርቲስት።
እህታችን?
እመቤት ጌታሁን ተዋናይ።
Almost በአንድ field ላይ ያሉ ሰዎች ናቸው ያሉት እዛ ጋ ያሉ። ስለዚህ የቡድኑ ስም ምን መባል አለበት?
ጥበብ አትለው።
ይቻላል፣ እንደፈለግ።
በለው። እሺ።
በጥበብ። ስለዚህ ኮሜና ጥበብ ናቸው ማለት ነው። መልካም፣ እንግዲህ በማን ያሸንፋል ጨዋታ እነ ኮሜና ጥበብ ይፋለማሉ ማለት ነው። ግን እስቲ አንተ ይቻላል።
ስም መቀየር አይቻልም?
ማን?
የእኛ ስም ይቀየርልን።
እሺ።
አፌ ላይ መጣልኝ ነው የተናገርኩት።
ይቻላል።
መቄዶንያ ይባልልን።
መቄዶንያ። መልካም፣ እንግዲህ በመቄዶንያና በጥበብ መካከል የሚኖር የማን ያሸንፋል ጨዋታ ተጀምሯል ማለት ነው። ከመጀመራችን በፊት አብይና ቢኒያም እስቲ ተያዩና አንተ ትብስ አንተ ትብስ ተባባሉ። ማን ይጀምር?
በእድሜ እናድርገው።
በእድሜ እናድርገው። በቁመት ይሁን በእድሜ እናድርገው።
በቁመት።
አዋልድህኛል። በእድሜ ከምትል በእውቀት ብትል አይሻልም?
በቃ እኔ ልጀምር ማለት ነው።
ስለዚህ ጥበቦች ይጀምራሉ ማለት ነው። ጥበቦች ከመጀመራችሁ በፊት ግን ያሉት ስድስት ሳጥኖች እነማን ናቸው ልንገራችሁ። እጥር፣ አልባሳት፣ ጥብቆ፣ ፋቅ፣ እሳቱና ያልፋል ናቸው። እነዚህ ስድስት ሳጥኖች ውስጥ ሰባት ሰባት ቃላቶች የያዘሉ ሲሆን እነዚህን ቃላቶች የማስረዳትና የመረዳት ጥበብ የሚጠይቅ ጨዋታ ነው። ገቢቶ። ስለዚህ እመቤትን በደንብ አድርጌ ማስረዳት እችላለሁ የምትለው አንዱን ሳጥን ምረጥና ንገረኝ።
አልባሳት።
እነዚህ ሰባት የልብስ አይነቶች ናቸው።
ክረምት ላይ የሚለበስ።
ጃኬት፣
ሂድ።
ከሱፍ ስር የሚለበስ።
ሸሚዝ፣
ሂድ።
ኳስ ተጫዋች የሚለብሰው።
ቁምጣ፣
ሂድ።
እናንተ የምትለብሱት።
ቀሚስ፣
ሂድ።
እኛ የምንለብሰው።
ሱሪ፣
ከላይ እጀ ሙሉ።
ቲሸርት፣ ሹራብ፣
አይ እጀ ሙሉ።
አዎ፣ ሂድ።
እኔ የለበስኩት።
ቲሸርት፣
እኔ ልጀምር አልክ። አሪፍ ሳጥን መረጥክ። እንደዚህ ሲሆን ደግሞ ደስ ይለኛል፣ ምክንያቱም ውጤት መናገር አይጠበቅብኝም። ከሰባቱ ስንት አመጣህ?
ሰባት።
ሰባት። ጥሩ ጅማሬ ነው ጎበዝ፣ ጥሩ ጅማሬ ነው። ብዙ ጊዜ አይገጥመኝም። የመጀመሪያ ሳጥን መርጠው
እውቀት አላለም።
ተው ተው፣ ብዙ ጊዜ አይገጥመኝም። የመጀመሪያ ሳጥን መርጠው 7 ከ7 የሚዘጉ ብዙ የሉም። ጥሩ ነው። አብይ፣ አልባሳት ተመርጠዋል። እንዳየህ ከሆነ አምስት ሳጥኖች አሉ። እንደ ቢኒያም ሰባት ለመዝጋት የትኛው አመቺ ሊሆን ይችላል ብለህ ታስባለህ?
ፋቅ።
ፋቅ። ፋቅ ነው። ፋቅ ሳይሆን ፋቅ።
ፋቅ።
ፋቅማ ፋቅ።
ፋቅ።
ፈና ይችላል።
እነዚህ ሊፋቁ የሚችሉ ሰባት ነገሮች።
የበግ
ቆዳ።
ሂድ፣ ቀጥል።
እንትን ባነር። እሺ ይለፈኝ። እንትን የቤት ቋሚው ምንድን ነው?
ምሰሶ።
አይ ቋሚ ቋሚ አይ እንትን ቤት የሚሰራበት ዳርና ዳር ያለው ዋናው ነገር።
ኮለን። ግድግዳ።
ሂድ ሂድ።
እኔ ስጠራ ምን እባላለሁ? የእኔ ምንድን ነው የሚባለው?
አንተ ሰው ነህ።
መጠሪያ መጠሪያ መጠሪያ። ወዮ
ወዮ ወዮ ወዮ።
እሺ ቆይ አንተ ለምን ነው የምትስቀው?
እንደዚህ አትለኝም እንዴ? ግድግዳ።
ይሄ ምንድን ነው ብትል እኮ ግድግዳ ይመጣዋል።
በጣም ቀላል ነበር።
የእኔ ግን አንድ ደቂቃ ይሁንልኝ።
ይሻላል የምር።
30 ሰከንድ አየህ አይደል? በነገራችን ላይ እንደው mathematically ከወሰድነው ቢኒያም በ28 ሰከንድ ነው ሰባቱን የሚመለሰው። 2 ሰከንድ ሲቀር ነው የተውከው።
ኧረ
አንተ ጭራሽ 60 ሰከንድ ይሁንልኝ ነው እያልክ ያለው።
ይጨምር።
60 ሰከንድ እንደማያስፈልግ ተስፋዬና ቢኒያም እስቲ ያው ተስፋዬ ወደ ቢኒያም ዙርና ቢኒ እስቲ የእሱን ቦታ ብትረከብ ኖሮ እንዴት አድርገህ ታስረዳ ነበረ?
እሺ እድል ነገር እድል የሚወጣ ነገር።
ሎተሪ።
ምስቀው አዎ ምስቀው በምንድን ነው?
እንዲህ አትለውም እንዴ?
በኮሜዲ።
ይሄን አትለውም እንዴ? ይሄን አትለውም?
አዎ አይ።
አይ ምስል
ጥርስ እዚህ ጋር ነው እንዲህ ያለው እንዳትሉ። በዚህ መልክ ነው ማስረዳት ያለብን።
Of course.
መልካም፣ እንግዲህ የመቄዶንያ ውጤት 2 ነው ማለት ነው። ምክንያቱም በ30 ሰከንድ ውስጥ የመለስከው ሁለት ብቻ ነው። መልካም፣ ወደ ጥበብ እንመለስ። ጥበብ ሰባት መልሳችኋል። በቀጣይ ሳጥንም ደግሞ ሰባት እንደምትመልሱ ተስፋ አደርጋለሁ፣ በዚሁ ከቀጠላችሁ ማለት ነው። መቤት አራት ሳጥኖች አሉ። የትኛውን ትመርጫለሽ?
ያልፋል።
እነዚህ የጊዜ ወቅቶችን የሚገልጹ ሰባት ቃላት።
እሺ፣ ያለፈው።
አምና።
Nice። ቀጥል።
እሺ፣ አሁን።
ዛሬ።
አሁን የዚህ ዓመት።
በዚህ ዓመት።
የአምና ተቃራኒ አሁን።
ዘንድሮ።
ያ። እሺ፣ ዛሬ አልፎ ወደኋላ ስታስብ።
አምና።
አይደለም፣ አይደለም። እስኪ ይለፈኝ በቃ። ነገ ነገ ብለህ።
ከነገ ወዲያ።
እሺ።
እሺ፣ ከዛሬ ቀጥሎ።
ከነገ ወዲያ።
በጣም ቀላሎች አይደሉ?
በጣም ቀላል ነበር።
በጣም ቀላል ነበር። ዛሬ ብለህ ቀጥሎ ያለው ቀን አንድ ላይ።
ነገ።
ዛሬ ብለሽ ከዛ በፊት ያለው ቀን ከሱ ደግሞ ወደ
ትናንት። ከትናንት ወዲያ።
ዛሬ ብለህ በሚቀጥለው ቀን በሚቀጥለው። ስለዚህ በዚህም አማካኝነት በ30 ሰከንድ የመለሳችሁት ሁለት ነው። ቅድም ስትነበራችሁ ሰባት ሲደመር ሁለት ዘጠኝ። እሺ፣ ወደ መቄዶንያ እንምጣ። ተስፍሽ ያንተ ተራ ነው። ሶስት ሳጥኖች አሉ። የትኛውን ትመርጣለህ?
ጥብቆ።
እነዚህ ሰባት የሱሪ አይነቶች ናቸው።
ተማሪዎች የሚለብሱት።
ዩኒፎርም።
ቀጥል።
ሴቶች ማታ ማታ ሊተኙ ሲሉ የሚለብሱት።
ቢጃማ።
ይሄ የድሮ አባቶች።
ተነፋነፍ።
ሂድ።
እንትን ገራዥ የሚለብሱት።
ቱታ።
የፖሊሶች ምን ሱሪ ይባላል?
ካኪ።
Yes. ብትን ሲሆን ምን እንለዋለን?
አቡጀዲ።
No, ራሱ ይሄ ብትን ሲሆን።
አለቀ።
አሁን የመጨረሻው ማለት ነው። ሱፍ ከምን ነው የሚሰራው ብትለው
Wow, yes, right.
አሁን ነው የሚመጣልህ። የመለሳችሁት በ30 ሰከንድ አምስት ነው። ክፉ አይደለም። በደንብ ነቃ ብላችኋል። ሁለት ሲደመር አምስት ሰባት። አሁንም ጥበቦች እየመሩ ነው። እሺ፣ ወደ ጥበብ እንምጣ። ሁለት ሳጥኖች አሉ። ቢኒ፣ ተዋናይ ቢኒ ብልህ ይመረጣል። ምክንያቱም አርቲስት ብለህ ዝም ብለህ የቋጨው ግን አርቲስት በብዙ መንገድ ይገለጻል ብዬ ስለማስብ ነው። ቢኒ በተለያዩ ፊልሞች ላይ ተሳትፈዋል። በጣም በጣም በሰው ዘንድ ተቀባይነት ያገኘው ያንተ character የትኛው ነው ትላለህ?
የዛይ መሬት ወታደር ሆኜ ስራ።
ሌላም እንደዚህ እንደ ነፍሰ ገዳይ ሆነ የተወንክበት አንድ movie አለ። ምንድን ነው?
እሱ ኤደን።
ኤደን። ምንድን ነው ያ character?
ይገላል።
ለማንኛውም ለምንድን ነው ግን ብዙ ጊዜ ዳይሬክተሮች ለአንተ ክፉ የሆነውን character የሚሰጡት?
ያው ስለምወጣው ይሆናል።
ጥሩ። አሁን መጨረሻ ላይ የተሳተፍክበት የፊልም ስራ ምን ይባላል?
ራሱ ያልኩህ ነው። የኔ ጽሁፍ ነው። የጨዋ ልጅ ነው።
የጨዋ ልጅ።
ቆንጆ
ሌሎች የ TV series ላይ መድረክም ላይ ስራዎችንም ታቀርባለህ?
አይ፣ ተከታታይ አልጀመርኩም።
በፊልም ስራ ላይ በጣም እንደዚህ የማትረሳው አይነት ገጠመኝ ይኖራል?
አዎ፣ የወታደር ፊልም ስሰራ እና የ50 አለቃ ማዕረግ ነበርና ራሱ ወታደሩ አለበሰኝና ምንትኗን ይዤ ሲሄድ የግቢውን ብላቴ ነው የግቢው አዛዥ አለ፣ አዲስ ሰው ቀጥረና እንዴ ምናምን ብሎ ከዛ በኋላ ላይ አስጠርቶ ሸወድከኝ ምናምን በጣም አደነቀዋል። መስየው ቁጭ አለ።
ታዲያ ቢኒ የተጣዱ ስራዎች አሉ ወይ? አዳዲስ ስራዎች ይጠብቁሃል ወይ?
አዎ፣ አዳዲስ ስራዎች አሉ። በጽሁፍ ደረጃ አለ። ድጋሚ ደግሞ አሁን እየቀረጽ ነው ያለ ስራ አለ። አሪፍ ነው። ያው እንደ ወቅቱ ጊዜውን የሚመጥን ስራ ማለትም አሁን በደንብ እየፈጠነ ስለሆነ ሰው የምሰጠው ነገር ከፍ ያለ መሆን አለበት ምናምን። ለዛ ነው እና ስራዎች እያሸን ነው የምናወጣው። እና በደንብ ነው የምንጨነቅበት።
መልካም፣ ለወደፊቱም ለጨዋታው መልካም እድል እንመኛለን። ቢኒ ሁለት ሳጥኖች አሉ። ማንና ማን ናቸው?
እሳቱና እጥር ይላል።
የትኛውን? እሳት ይሻላል? ማጠር ይሻላል?
እሳት ይሻላል።
እሳት ይሻላል። እነዚህ በሰ ፊደል የሚጀምሩ ቃላት።
አሁን የመቄዶንያን እየሰበሰበ ያለው show።
ሰይፉ።
በደንብ አንብባ።
የሚቆርጥ አርጊው። ሰይፉ ሲቆርጥ አርጊው። ሰይፉ ሲቆርጥ አርጊው።
ሰይፉ በኢቢኤስ።
እሺ ጎራዴ ምንድን ነው? ጎራዴ ምንድን ነው? እሺ ይለፍ። እሺ ታክሲ ወረፋ ምንድን ነው?
ሰልፍ።
እሺ ከእሑድ በኋላ ኧረ በስመ አብ።
ወይኔ ጉዴ!
ሰይፉና ሰይፍ በጣም ይለያያል። እሺ ሰዓቱ ባያልቅ ኖሮ እንዴት አድርገህ ታስረዳት ነበር?
እሺ የአካል እዚህ ጋር ያለ አካል እዚህ ጋር የቱ ጋር ነው ያለው?
ይሄ ምንድን ነው?
ሰርን።
እዚህ ጋር ነው እንዲህ ሰርን
ሰለብራ ማለት
ሰርን አማርኛ ነው እዚህ ጋር።
ሰርነሽ
አይ የእሱ ከኋላ ይሆናል። አንድ
መልካም እንግዲህ ጥበቦች በ30 ሰከንድ ያገኛችሁት 2 ነው። 2 ሲደመር 9 ስንት ነው? 11 ነጥብ። መቄዶንያ አቢ ከልብ አዳምጠኝ። አሁን ይሄ advantage ም ነው disadvantage ም ነው። ለምን እነሱ 11 ናቸው፣ እናንተ ስላያችሁ 7 ላይ ናቸው።
ሰባት ነው።
ተስፋዬ አራት ከመለሰልህ ከሰባቱ አራት ከመለሰልህ እኩል፣ አምስት ከመለሰልህ game over፣ አሸንፋችሁ ይመለሳል።
እኩል ነው። አረ ይመልሳል።
የቀሩ ማን ነው?
እንጥር እጥር ነው።
እጥር
ርዝም ብላ አጠር ያለች፣ ዝም ብላ አጠር ያለች፣ አጠር ያለች፣ እሺ፣ አጠር ብላ ውጥር ያለች፣ አበስኩ ገበርኩ። እሺ፣ አጠር ብላ ውጥር ያለች።
ጣጣጣ አድርገህ ሰባቱን መልስልኝ።
በቃ ጣጣ አድርጎ እንትን ነው።
በቃ ማለፍ ነው። እነዚህ ሊያጥሩ የሚችሉ ሰባት ነገሮች።
ሴቶች የሚለብሱት
Miniskirt፣
አይ የሚለብሱት ማንኛውም ነገር እንትን አይ የሚለብሱት ልብስ ሴቶች የሚለብሱት normal ሴቶች የሚለብሱት ምንድን ነው?
ቁምጣ፣ normal፣ ይለፉ፣
እሺ አንተ የምትለብሰው የለበስከው
ሱሪ፣
ሂድ
ያረከው
ሸሚዝ፣
ሂድ።
የምንገባው ነገር አይ ለሰው የሆነ ነገር ገብተን የሚታጠፍ
ቤት፣ ቃል፣
Nice።
ይሄ ምንድን ነው?
ጥፍር፣ ፀጉር
ይሄ ልጆች የሚጽፉበት
አለቀ።
አለ።
ሴቶች የሚለብሱት ማንኛውም ነገር። አንተ skirt ን በአማርኛ በለው ብትለው እኮ skirt በአማርኛ አጭር እኮ አጭርን ተወና ማለት ትችል ነበረ።
እኔ አጭር ነው አይምሮዬ ስላለ miniskirt፣ አጭር ቀሚስ፣ ቀሚስ።
እሺ በ30 ሰከንድ ውስጥ አምስት ከመለሳችሁ ታልፋላችሁ። አራት ካመጣችሁ እኩል ትመጣላችሁ። ከዛ በታች ከሆነ ትሸነፋላችሁ። ከዛ በላይ ከሆነም ቦነስ ነው የሚሆነው ብያችሁ ነበረ። እንደ አጋጣሚ ሆኖ በ30 ሰከንድ የመለሳችሁት አምስት ነው። 7 ሲደመር 5 12። ከኋላ ተነስታችሁ ይኸው ቅድም ስትጎርር ነበረ መጡ። ገባ አይደል? አሁን ጨዋታው እንዴት ፍጥነት አሁን እንዴት እንደሚያምር። አሁን እባክህ በክብር ገንዘብ አሸላሚ መቀመጫ ላይ ተቀመጥልኝ ና።
እሺ
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር ከኋላ ተነስቶ መቄዶንያዎች ነጥብ አብላጫ አግኝተው ይኸው አብይ ቦታውን ተረክቧል። በዚሁ ታዲያ እንግዲህ ከልባችሁ አዳምጡኝ። የዳሽ ሙላ የጨዋታ ዘርፍ ላይ ነው ያለነው። ባዶ ቦታ መሙላት ልክ እንደ አማርኛ ክፍለ ጊዜ መልመጃ ላይ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ አይደለም? አንድ የዳሽ ሙላ ጥያቄ ይመጣና በምታዩት የዳሽ ሙላ ዳሽ ሙላውን የሚመጥን አንድ መልስ ብዙ ኢትዮጵያዊ ሊስማማበት የሚችል እናንተ የምትገምቱት አንድ መልስ በተሰጣችሁ ወረቀትና marker መጻፍ። አብይ እዚህ ጋር የተቀመጠበት ትልቁ advantage እሱ የጻፈው መልስ በኋላ ከሚወጡት አማራጭ ገንዘብ አዘል መልሶች ጋር የምናስተያየትበት advantage የምንሰጠው ለአብይ ነው። እሱ የጻፈው መልስ ከሶስቱ አንዱ ትክክል ከመጣ በብሩ ልክ ወደ መቄዶንያ ይገባል። እሱ የጻፈው ትክክለኛ መልስ እናንተም ዘንድ ከተደገመ በቁጥራችሁ ልክ ይባዛል። ለምሳሌ አንተ የጻፍከው መልስ ባለ 5,000 ብር መልስ ከሆነና ሶስት ሰዎች ጋር እዚህ ጋር ከተደገመ ሁሉም ጋር ማለት ነው በአራት ነው የሚባዛው። ለምን 1 2 3 4 ሰው ስለሆነ። ነገር ግን እሱ የጻፈው መልስ ከሚወጡት አማራጭ መልሶች አንዳቸውም ጋር የማይዛመድ ከሆነ ተስፋዬ ሊያድነው ይችላል። እናንተም በተሰጣችሁ chance ብሩን ልትቀበሉ ትችላላችሁ። ግልጽ ነው። ስለዚህ ወደ ጥያቄው እንሂድ። ጥያቄው ምን ይላል? ወተትን በዳሽ መልክ ልትጠቀም ትችላለህ። ወተት ማትወድ ከሆነ ወይም ማትጠጪ ከሆነ ጉድሽ ፈላ ጉድሽ ፈላ። ወተትን በምን መልኩ ልትጠቀሙ ትችላላችሁ። በትልቁ ጻፉት፣ ደብዳቤ አይደለም። ዳሽ ሙላውን የሚመጥን መልስ ምንድን ነው ትላላችሁ? ጽፈህ ከጨረስክ ገልብጠህ አስቀምጥ። አብይ ምን አልክ? በእርጎ መልክ በመጠጥ ዝም ብሎ ሊጠጣ ማለት ነው።
በርጎ።
በእርጎ በእርጎ። ወደ መልሱ ለመሄድ እንዙር። ወተት በዳሽ መልክ፣ እርጎ፣ ቂቤ፣ አይብ። እርጎ የተቀመጠበት አንደኛ ቦታ ነው። አንደኛ ቦታ ማለት 10,000 ብር ነው። 10,000 ብር ሲባዛ በስንት ሰው?
በሁለት ሰው።
አንተ ሰው አይደለህም?
ሶስት።
በሶስት።
ሶስት ሰው።
ሶስት ሰው። ሶስት ሲባዛ በ10,000 እኩል ይሆናል 30,000 ብር ገብቷል ማለት ነው።
30,000።
መቄዶንያ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ይኸው በሁለተኛው ዙር ደርሰን መቄዶንያዎች 30,000 ብር አግኝተዋል። እኔ የምለው ተስፍሽ መጠጥ እንዴት መጣልህ?
መጠጥ የመጣልኝ ትኩስ ነገር በመጠጥ መልኩ አይደለ? ትኩስ ነገር ሲሆን of course እርጎም መጠጥ ነው actually።
I see። ለማንኛውም ወደ ሁለተኛው ዙር ተሸጋግረናል። ወደ ሁለተኛው ዙር ከመምጣታችን በፊት ግን ያሉት ስድስት ሳጥኖች እነማን ናቸው የሚለውን በድጋሚ እናውራ። ስንጥቅ፣ ደርብ፣ ምስራቅ፣ ኩሽና፣ ቅቅልና መንገድ ናቸው። የመጀመሪያው ዙር ላይ እነ ጥበቦች ናቸው የጀመሩት። በሁለተኛው ዙር ላይ መቄዶንያዎች መጀመር አለባቸው፣ ያውም በተስፋዬ። ስለዚህ ተስፋዬ የተሻለ ነጥብ እንደ ቅድሙ የነጥብ አብላጫ እንድታገኝ ማስጀመሪያ ይሆን ዘንድ ከስድስቱ ሳጥኖች የትኛውን ትመርጣለህ?
ኩሽና።
እነዚህ kitchen ውስጥ ወይም ማድቤት ውስጥ የምናገኛቸው እቃዎች።
ምን ወጥ ምንሰራበት፣ ወጥ ምንሰራበት፣
ድስት። ድስት፣ ብረት ድስት ወይ ድስት፣
አዎ፣ አይ
በቃ እሺ፣ ምንጨልፍበት፣
ቃሉን
ጭልፋ፣
ምንቆርጥበት፣
ቢላ፣
እንትን የምናደርግበት እንደዚህ ፓስታ እንደዚህ አድርገን okay።
ማጥለያ፣
ከዛ በኋላ ጥብሳ ጥብስ የምናደርግበት
መጥበሻ፣
ሂድ።
okay፣ እንደዚህ
ማማሰያ።
በቃ አይ እንትን ነው 30 ሰከንድ በቃ የሚፈለግበት ቦታ እዚህ እንደሆነ እየገባችሁ ነው። መልካም መቄዶንያዎች በ30 ሰከንድ የመለሳችሁት 6 ነጥብ ነው። ሰዓታችሁን በደንብ በአግባቡ ከተጠቀማችሁ ስድስትም ሰባትም ይመለሳሉ። እያያችሁ ነው አይደለም? መልካም ወደ ጥበብ እንምጣ። ጥበብ ስንት ሳጥን አለ? አምስት ሳጥን። እሙ ከአምስቱ ሳጥኖች የትኛውን ትመርጫለሽ?
ቅቅል።
እነዚህ የሚቀቀሉ ሰባት ነገሮች።
እሺ፣ ዶሮ፣ የዶሮ ልጅ ምንድን ነው?
እንቁላል፣
ሂድ
እሺ፣ የላጥን የምንበላው።
ድንች፣
ሂድ።
እሺ፣ የከብት ወይም የበግ።
ቅቅል፣
አይ ዋናው።
ይለፋት፣
እሺ፣ ይለፈኝ። እሺ፣ እንደ ንፍሮ ቅድም የነገርኩ ምን በል?
ተልባ፣
አይ አይደለም፣ እንደ ንፍሮ ቀቅለን ምን በለው በማንኪያ ያልኩ።
እሺ፣ ሩዝ፣
እሺ።
ወይኔ ወይኔ እሙ በጣም ጊዜ ወሰድሽበት። ከሩዝ የሚያንስ ቅቤ ተጨምሮበት በማንኪያ የምትበላው
ቂንጬ።
አይደለም እኮ ቂንጬ አይደለም፣ ሩዝ ነው።
አይደለም። ቅንጬ ይለፈኝ አልሹ ማለት ነው። ቅንጬን ይለፈኝ
ቂንጬ ነበር እንዴ? ቂንጬ ነበር እንዴ ያለፈኝ? ማርያምን ሌላ።
አብሮ አደግሽ ነው ያለፈች።
በዚህ አካሄዳችሁ 3 ነው የመለሳችሁት፣ እነሱ 6 ናቸው። በጥፍ እየመሩ ነው። መልካም ወደ መቄዶንያ እንምጣ። አብይ ኮሜዲያን አብይ
የለችም እንዴ? ይሄ ደግሞ ምን የትርፍ ሰዓት ስራው ማንኳኳት ነው እንዴ? ማን
እናቴ አባቴ፣ አይ አበባ ለእርሶ
አረፉ? ታዲያ ምንድን ነው የሚያንበቀብቅ? አበባ ምንድን ነው? ለእኔ ምን ላድርገው?
ትከሉት።
ካሉት ለእኔ የማነህ ልጅ?
አዎ አዎ፣ የትዬ አስካለ፣
አስካለ ልጅ ውይ አስካለ የኔ ልጅ ላዛመኝ ያው ነው ና ቆይ እዚህ
የትዬ አሰገደች።
ብዙ የኮሜዲ ስራዎችን ሰርታል። ብዙ ጊዜ እንግዲህ በኮሜዲ ስራ ብዙ አይነት ገጠመኞች ይኖራሉ። መድረክም ላይ መንገድም ላይ እየሄድክም እያለ ምናምን እና መድረክ ላይ ገጠመህ በጣም ማትረሳው ገጠመኝ አለ?
የካራቴ ተመራቂዎችን መድረክ እየመራው አዳማ ነው። ከጠራዋቸው በኋላ እንደገና ድጋሚ ግባ ስል ልጁ ለካ እየተገለባበጠ እየመጣ ነው። ሙድ ውስጥ ነው ያለው። አፌና ላይ ማይኩ ወደ ህዝብ፣ እኔ ወደ ኋላ።
ቆይ እየተከረባበተ ነው የመጣው ስትለኝ፣ እኔም በነገራችን ላይ በ martial art ውስጥ ቆይቼበታለሁ አንድ 17 ዓመት እና እንዴት አድርጎ በ somersault ነው የመታህ?
ሌላ ነበር ፊት ነው።
አይ ወደኋላ roll እየሰራ እየሰራ መጣና
ወደኋላ እሱ somersault ወይም ደግሞ ፓካንድ የምንለው ነው። እሺ
ፓካን እኔ ጎን በጎን ነው የተወሰነ አይቼዋለሁ፣ ግን ይደርስብኛል ብዬ አላሰብኩም።
እንደዚህ በተወሰነ አይቻለሁ ካልክ እኮ የሆነ ነፍስያ ያስሮጣሃል እኮ የሆነ ሽል ትላለህ።
አዎ ግን ይደርስብኛል ብዬ አላሰብኩም። ተወሰወሰ ሲያጨበጭቡለት እኔንም አጠፈኝ። እሱን አረሰው። ከዛ ተመልሼ አልወጣሁም።
እንደ ኮሜዲያንም እንደ መድረክ መሪም ምን አይነት ስራዎች ላይ እየተሳተፍክ ትገኛለህ? የተጣዱ ነገሮች አሉ ወይ?
እኔ ረጅም ጊዜ ውጭ ነበርኩ። የማድረው ነው።
Okay።
የኮሜዲ ስራዎች አሁን በዚህ 2-3 አመቶች ብዙ active አይደለሁም በተለያየ ስራ። የበፊት ስራዎች በጣም ብዙ ስራዎች ከ10 ምናምን በላይ ሲዲዎች በሲዲ ዘመን፣ ከዛ በኋላ ዩቲዩብ ከመጣ በኋላ እንደዛ ብዙ ስራዎች አሉ። ያው ሰው እጅ ላይ ያሉ እየቆራረጡ ምናምን ዩቲዩብ ላይ ምናምን ይለቁታል። ግን አንድ አዲስ አሁን ራሱ ድንቡሼ የሚለውን ዘፈኔ አንድ እሱን እንደ አዲስ ስቱዲዮ እየተሰራ ነው። ድንቡሼ
ድንቡሼ ነይ ነይ ድንቡሼ ድንቡሽ ቡሼ ነይ ነይ ድንቡሼ ድንቡሼ ነይ ነይ ድንቡሼ ድንቡሽ ቡሼ ነይ ነይ ድንቡሼ። አቤት ደንቡሼ፣ እውነትም ደንቡሼ። እሰይ እሰይ የኔ ቆንጆ አቤት በይው።
ነው። ድንቡሼ ቁጥር 2 ደግሞ ጥላሁን እልፍነህ ሰርቶልኝ በቅርቡ ይወጣል።
እንግዲህ ቅር ካላለህ የተወሰነውን የድንቡሼውን የዘፈኑን አንጓ ብትልልን ደስ ይለናል።
ሼርና አርገውና ፍቅርን በሞቴ አንቺም በኪሎሽ እኔም በአጥንቴ፣ ሼርና አርገውና ፍቅርን በሞቴ አንቺም በኪሎሽ እኔም በአጥንቴ፣ ቢያዝልኝ አንቺን ልክ እንደ መርፌ ድንቡሽቡሽ አርጎ ጣለሽ በራፌ፣ ስንጥርሽ ልሁን አንቺ ፍራሼ አፈር ስበላ ሳሚን ድንቡሼ ይላል።
መልካም፣ እጅግ አድርገን እናመሰግናለን ኮሜዲያን አብይ። ለወደፊቱም ለጨዋታውም መልካም እድል እንመኛለን። አብይ ስንት ሳጥኖች አሉ?
አራት።
አራት ሳጥኖች አሉ። የትኛውን ትመርጣለህ?
መንገድ።
እነዚህ መንገድ ላይ ስትሄድ የምታያቸው ሰባት የተለያዩ ነገሮች።
የምንሄድበት ጥቁሩ ነገር መኪና የሚሄድበት፣
አስፋልት፣
Nice፣ ቀጥል።
እንትን የምንገምጠው ከስንዴ የሚሰራ የሚበላ
ዳቦ፣
ይበለው ሙሉን።
እሱ የሚሸጥበት ቦታ፣
ዳቦ ቤት፣
Nice፣ ቀጥል።
እንትን ትናንሽ ህፃናቶች ምን ይባላል? እንትን መንገድ ላይ የምናየው የዛፍ አይነት አሁን እየተሰራ ያለው መንገድ ላይ
ዘንባባ፣
ሂድ፣ ቀጥል።
እንትን አራት ጎማ ያለው
መኪና፣ ሂስ
ተደወለ። የልጆች ሌላ ስም፣ የልጆች ሌላ መጠሪያ።
ህፃናት፣
በዚህ 30 ሰከንድ የመለሳችሁት ሶስቱን ነው። ቅድም ስትነበራችሁ ስድስት።
ሶስት ብቻ
አዎ፣ ስድስት ሲደመር ሶስት እኩል ይሆናል።
9፣
ወደ ጥበብ እንምጣ። ስንት ሳጥኖች አሉ ቢኒ?
ሶስት።
ሶስት። ከሶስቱ የትኛውን ትመርጣለህ?
እስቲ ስንት ቀን ልሞክርልህ?
ስንጥቅ ስንጥቅ።
አዎ
እነዚህ ሊሰነጠቁ የሚችሉ ሰባት ነገሮች እመቤት ሰምታለች።
እዚህ ጋር ያለ ነገር ኧረ በባዶ አዎ።
ኩማ፣ ተረከዝ፣
እሺ እዚህ ውስጥ ያለ ነገር፣
ጉልበት፣ አጥንት፣
ሂድ
ከዛ የሚፈለጥ ነገር፣
እንጨት፣
ሂድ
ከዛ የሚቆረጥ ነገር፣
ጥፍር፣
ሂድ
ከንፈር፣
ሂድ
ከዛ ይሄ
ቆዳ፣
ሂድ
ምንቆምበት።
መሬት።
ሂድ። ገባች። ገብቶሻል። ይሄ ምልክት ገብቷቸዋል። በቃ ለምን እንደዚህ እንደማድረግ ይገባሻል። ውጤት መናገር አይጠበቅብኝም። ስንት ነው ያመጣሽው?
7።
ሰባት። ሰባት እኩል ይሆናል 10 ነጥብ። መቄዶንያ ጠንቀቅ በሉ፣ ከኋላ እየተነሱ ነው።
ችግር የለም።
ሁለት ሳጥኖች አሉ። የትኛውን ትመርጣለህ?
ደርብ፣
እነዚህ ሊደረቡ የሚችሉ ሰባት ነገሮች።
የብርድ ልብስ።
የድሮ አባቶች የሚለብሱት ገጠር ላይ።
ጋቢ፣
ሂድ ሌላ።
ሌላ ስሙ።
ቡልኮ፣
Yes፣ ቅድም ያልኩት ይሄ ገራጅ የሚለብሱት።
ቱታ፣
ከላይ የሚለብሰው።
ጃኬት፣
ከላይ no፣ ሌላ ስሙ።
ኮት፣
እሺ፣ አሁን ያልከው።
ጃኬት፣
ሴቶች።
ነጠላ፣ ሻርፕ፣
No፣ ሌላ አጫ okay፣ ስንተኛ የምንለብሰው?
ብርድ ልብስ፣
Yes፣ ከእንደገና ለቅሶ ቤት ስንለብስ wow።
አሪፍ ነው አካሄዳችሁ። በዚሁ 30 ሰከንድ ስድስት መልሳችኋል። ቅድም ስንት ነበራችሁ?
9።
9 ሲደመር 6።
15።
ውጤት እንደዚህ ከፍ ሲል ይመቸኛል። አቦ ይመቸኛል። እመቤት ዝግጁ? ስንት ናችሁ?
10።
10። እነሱ ስንት ናቸው?
15።
እናንተ ስንት ማምጣት አለባችሁ በትንሹ?
6።
ወደ ጥያቄው እንሂድ።
አዎ።
ማነው የቀረው?
ምስራቅ።
እነዚህ ሩቅ ምስራቅ የሚገኙ ሰባት ሀገራት።
ውጭ ሀገር እስኪ ከውጭ ሀገራቶች ውስጥ አሜሪካ ውስጥ ያለ።
እኔ ላስረዳት።
ሰዓትን ተጠቀም። እኔን አትይኝ።
እሺ ለፍ በቃ ለማስረዳት ከባድ ነው።
አይደለም።
ይለፍ እሺ።
ለማንኛውም በዚህ 30 ሰከንድ ምንም አልመለሳችሁም። 10 ነጥብ የሚያገኛችሁት፣ እነሱ ግን 15 ነጥብ የሚያገኛችሁት። ቅድም አሸንፋችሁ ነበር። አሁንም የነጥብ አብላጫ ስላገኛችሁ ተስፋዬ እባክህ ቦታውን ተረከብ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር በድጋሚ የነጥብ አብላጫ ያገኙት እነ መቄዶንያ ናቸው። ተስፍሽ ቦታውን ተረክቧል። ደስ ይላል። አሁንም በሁለተኛው ዙር የዳሽ ሙላው ልክ እንደ መጀመሪያው ዙር አንድ አይነት ስለሆነ ህጉም አንድ አይነትም ስለሆነ ቀጥታ ወደ ጥያቄው እንሂድ። ጥያቄው ምን ይላል? ለመጻፍ ተዘጋጁ፣ በትልቁ ጻፉ። ጥያቄው ምን ይላል? ታክሲ ላይ dash ልታይ ትችላለህ። ታክሲ ላይ ልብ በሉ፣ አማርኛውን በደንብ ይዩት። ታክሲ ላይ።
ታክሲ ውስጥ ማለት ነው።
አላቅም፣ አንብበው። እሺ ተስፍሽ ወደ እኔ መዞር ትችላለህ። ታክሲ ላይ dash ልታይ ትችላለህ ለሚለው ጥያቄ ተስፋዬ ምን አለ? ወያላ ወይም ረዳት። ጥቅሶች፣ ጎም
ተሳፋሪ። ተሳፋሪ።
ተሳፋሪ ተሳፋሪ። ጥሩ፣ ሶስት አይነት መልሶች ነው ያሉት። ወደ መልሱ እንሂድ። ታክሲ ላይ dash ልታይ ትችላለህ። ዞር ማየት አትፈልግም ተስፋ? የሞላ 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 ታክሲ 12 ሰው። ጥቅስ፣ ስዕል፣ ረዳት። ልብ በሉ፣ ወደ ህጉ እንምጣ። ጨዋታው ምንድን ነው? Dash ኡን የሚያሟላ መልስ እዚህ ጋር ያለው ሰው ጽፎ ካመጣው በብሩ ልክ ያገኘዋል። ጽፎታል አልጻፈው?
ጽፎታል።
እሱ ወያላ ብሎ ጻፈው እንጂ ያው የታክሲ ረዳት ለማለት ነው። 3 ቁጥር ላይ የተጻፈው 3000 ብር ማለት ነው። ስለዚህ 3000 ብር ተደምሯል ማለት ነው። የእናንተ አይቆጠርም፣ እሱ የጻፈው ነው የሚቆጠረው። ጥቅስ ቢሆን ኖሮ 10,000 ብር ይደገም ነበር። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር እነ መቄዶንያዎች 33,000 ብር አግኝተዋል። በጣም ደስ የሚል አስገራሚ የሆነ ፍልሚያ ነበረ በማን ያሸንፋል ጨዋታ። አብይ ተስፋዬ፣ ቢንያምና እመቤት እጅግ አድርጌ አመሰግናለሁ።
በዚህ አጋጣሚ እንኳን አሸነፍኩ እላለሁ። እንኳን አሸነፍን group። ለምን ይዘን የመጣነው ስሜት ከባድ ነው። መቄዶንያ ብለን ማሸነፍ የግድ ነው እና በዚህ ሰዓት መቄዶንያ የኢትዮጵያን ሕዝብ ሁላ በፍቅር እያሸነፈ ስለሆነ እኛም ማሸነፍ አለብን የሚል ሀሳብ ነበረኝና የመቄዶንያ ትልቅ የገቢ ማሰባሰቢያ 5 ቢሊየን ብር እየተሰበሰበ ይገኛል። በዚህ አጋጣሚ ይህን ፕሮግራም እያስተባበሩ እየሰሩ ያሉ የሃይማኖት ተቋማት፣ የተለያዩ የኪነ ጥበብ ባለሙያዎች 24 ሰዓት ሙሉ እዛ እያደሩ እየሰሩ ያሉት ከፍተኛ ምስጋና ይገባቸዋል፣ እነ ሰይፊሻን ጨምሮ። እኛ ደግሞ እንደ ሙያተኛ ሮብ ከ3 ሰዓት እስከ 6 ሰዓት እና ሐሙስ ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት ሙሉ ፕሮግራሙን በኮሜዲ እያገዝን ከጋር ፕሮግራሙን መርተን ወደ 3 ሚሊዮን ብር ገቢ ያስገብተናል። ይህንንም የረዳችሁን አገር ውስጥ የምትገኙ ውጭ ሀገር የምትገኙ ጠቅላላ ኢትዮጵያውያን ክብር ይገባችኋል። አመሰግናለሁ።
አብይ እጅግ አድርገን እናመሰግናለን። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና ታዳሚም ተጫዋችም አሸናፊም ልትሆኑ ትችላላችሁ። እዚህም ላላችሁ ታዳሚዎች ጨዋታውን ደመቅ ላደረጋችሁልን እጅግ አድርገን እናመሰግናለን፣ እናከብራችኋለን። እኔ ዘወትር ደሳሌ ነኝ። ዘወትር ደስ ይበላችሁ።